የምንወጣ።
ስልክ የለም፣ ምንም ነገር የለኝም።
Pause አታርጋ፣ በቃ pause አታርግ። ከተደወለብህም ዝጋ። እሺ አባቴ ቀጥል።
የዛሬ አመት ልካልኝ ነበር ያችን 20,000 ብር። እሱን ለበዓል ብላ የላከችልኝን ለበዓል የምፈልገውን ነገር ቤተሰብ ምንም እየሄድኩኝ ለእኔና እሷ ፕሮግራም የመጡ ፕሮግራም መጥተው ሰርግ ነበረ። ለዛ እየሄድኩኝ ማድረግ ያለብኝን ነገር አድርጌያለሁ፣ ለራሴም አድርጌያለሁ፣ እሱን ተጠቅሜያለሁ። ያንን አድርጌያለሁ፣ አልክድም። ከዛ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌና ነሐሴ ላይ የዘር ሰዓት ነበረ እና እሷ እንዳይቸግራት ብዬ ቢያንስ እኔም በአቅሜ መስራት ስላለብኝ አባቴ የሰጠኝ አንድ ጥማድ መሬት የምትሆን ነበረችኝ፣ ለእሸት ብሎ የሰጠኝ ስንዴ ለመዝራት አሰብኩ። ምክንያቱም ተመልሳ ስትመጣ አክፋይ ምንም ምንም ስለምንሄድ ያስፈልገናል እና ለዳቦ ቤተሰቦቻችን ዘመዶቻችን ጋር መሄዳችን አይቀርም እና ቢያንስ እንኳን ይሄ ማድረግ አለብኝ ብዬ መዳበሪያ ገዝቼ ስንዴ ዘርቼ ስንዴ ገዝቼ ዘር አዘራሁ፣ አሳርሼ አዘራሁኝ። ያንን አድርጌያለሁ። ከዛ ሐምሌና ነሐሴ ገባ። ሐምሌና ነሐሴ ሲገባ የእኛ ስራ በጣም ይቀዘቅዛል። የእኛ ስራ ይቀዘቅዛል። አሁንም በቃ ቁጭ ብለን ያለ ነው። አሁንም ስራም ስለሌለ ነው ቁጭ ብዬ ነበረው። ባዶ ሆነ። ከዛ የላከችልኝ ሚያዝያ ላይ ነው ብያለሁ። ሚያዝያ መጀመሪያ አካባቢ ነው የላከችልኝ።
20,000 ብር ነው።
ሚያዝያ፣ ግንቦት፣
እስኪ Moderator መልሳችሁ አስገቡ።
ሐምሌ፣
ይህን እያስተጋባ መሰለኝ።
መስከረም 6 ጳጉሜ ውስጥ ነው። ጳጉሜ ውስጥ ጠየኳት። በ6 ወሯ ስራ ስለተበላሸብኝ ውዴ ትንሽ ሳንቲም ካለሽ ላኪልኝ፣ ስራው ጠፋ፣ እጄ ላይ ያለውንም ደግሞ በቃ ለዘር ምናምን ነገር አጥፍቼ ባዶ ሆንኩኝና ትንሽ ካለሽ ላኪልኝ አልኳት። ከዛ አይ የለኝም የለኝም፣ እጄ ላይ የለኝም፣ ከ3 ወር በኋላ ነው ብር የማገኘው፣ እጄ ላይ የለኝም አለች። አይ ትንሽ ብልኪልኝ ደስ ይለኝ ነበረ፣ ቸግሮኝ ነው። እጅሽ ላይ ከሌለሽም እንደው sister ም ካለች እህት እዛ አጠገብሽ ካለች ከእሷም ተበድረሽ ብትሰጪኝ ትንሽ ደስ ይለኝ ነበር አልኩ። አይ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። እኔማ ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሽ አውቃለሁ እንዴ? ቸገረኝ ብዬ እስከዛሬ ጠይቄሽ አላውቅም አይደለ? አሁን ነው ለመጀመሪያ ጊዜ የጠየቅኩሽ። ቸገረኝ ብዬ እስከዛሬ ድረስ አልጠየቅኩሽም። ለመጀመሪያ ጊዜ ነው የጠየቅኩሽ። ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሻለሁ እንዴ አልኳት። አይ ዞሮ የለኝም አልኩ፣ የለኝም አለች። ከዛ አይ በቃ ችግር የለውም ታዲያ እንደዚህ በቸገረኝ ሰዓት ከጎኔ ካልሆንሽ፣ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ ታዲያ የኔና አንቺ ጋብቻ? ለሁለታችን ህይወት መሻሻልና ልንደጋገፍ ልንረዳዳ ብለሽኝ ነው አይደል የሄድሽው? ታዲያ እንደዚህ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ የኔና አንቺ ጋብቻ አልኳት። በእኔ ገንዘብ ልትኖር ነው እንዳለች። በቃ ይህን ጊዜ እንትን አልኩ። በቃ በእኔ ገንዘብ ልትኖር ነው እንዳለች። እንዲህ ይህን ያክል ምን አድርጌብሽ ነው በአንቺ ገንዘብ የምኖረው? እስከ ዛሬ በአንቺ ገንዘብ ነው እንዴ ኖርኩት? ተባብለን በዚህ በቃ እኔም ተናደድኩኝ፣ ተሰዳደብን። ሰደበችኝ፣ ሰደብኳት፣ ሰደበችኝ፣ ሰደብኳት። እንዴት እንደዚህ ትይኛለሽ? በእኔ ገንዘብ ልኖር ነው ልትኖር ነው ወይ ትይኛለሽ? ዛሬ በስንት ዓመቴ ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ። እኔም ሰደብኳት። ከዛ block አረገችኝ ከሁሉም፣ ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም። ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይህን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስቲ ትንሽ ካለሽ ብላት የለኝም ትለኛለች አልኩኝና በቃ በጣም ውስጤ የተሰበረ። ከዛ በኋላ ዝም አልኳት። እኔም ምንም ለማንም ሰው አልተናገርኩም። ዝም አልኩ፣ ዝም አልኩኝ። በ8 ወሯ በተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከ1 ወር ቆይታ መጋቢት 3 ነው የሄደችው ብያ፣ መጋቢት 3 ነው የሄደችው። የመጣችው ሚያዝያ ውስጥ ነው የመጣችው እና 2 ዓመት ከ1 ወር ቆይታ መጣች። በተነጋገርነው መሰረት ቀኗን ጠብቃ መጣች። ከዛ ለዳግማ ትንሣኤ አርብ ማታ 2 ሰዓት ተደወለልኝ። የማላውቀው ቁጥር ተደወለ። አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃል እየመጣሽ እንዲያልኩ፣ ቃል እየመጣሽ እንዲያልኩ ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ ተኝቻለሁ። ደነገጥኩ። ከዛ አዎ መጥቻለሁ፣ መምጣቴን ላሳውቅህ ብዬ ነው አለች። መቼ መጣሽ ምናምን ስል አይ መምጣቴን ላሳውቅህ ብዬ ነው አለች። ይህንንም መናገር አልፈለገች። ከዛ እሺ አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን፣ እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት አለች። በስመ አብ፣ እንደ አንቺ ምን ማለት ነው? አንቺ እንደው የስላሴን ቃል ኪዳን እንደው አታፍሪም? እንደ እንደዚህ ስትይ እንደው ትንሽ አትፈሪም? 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደ ቀልድ መተሽ ተፋትቼ ተመልሼ ልሄድ ነው የምትይው? እንደ ቃል ኪዳን ውስጥ ስላት አይ በቃ እኔ እናንተ መስማማት ስላልቻለን ተፋትቼ መሄድ ነው የምፈልገው። አሁንም የመጣሁት ይሄንን ለማድረግ ነው። እቃዬንም ይዤ አልመጣሁም፣ ገንዘብም ያልተቀበልኩት ገንዘብ አለኝ አለች። ኧረ እባክሽ በማርያም፣ ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይህንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። እሺ ትችላለህ አለችኝና፣ እሺ ትችላለህ አለችኝና ስልኩን ዘጋች። ከዛ ወደዛው ለንስሐ አባቴ የደወልኩላቸው፣ አባዬ አባታችን ልጅቷ መታለች፣ ፍቺ እፈልጋለሁ ተመልሼ እሄዳለሁ እያለች ነው እና ምንድን ነው የሚሻለው አልኳቸው። እንዲህ ጭራሽ ምንድን ነው እንዲህ ምን አይነት ሰይጣን ገባችሁ እንዲሁ ምንድን ነው ነገሩ አሉኝ። እኔ ምን አውቃለሁ እንግዲህ እንደዛ አለችኝ አልኳቸው። እንግዲህ ምን ይደረጋል ደህና ደህና ሽማግሌዎች ፈልግና እነሱን ይዘን ስላሴ እናሸማግላችኋለን፣ እናያችኋለን፣ ችግራችሁን እናያለን አሉ። እሺ አልኩኝ። እንግዲህ እነሱ ቤት መጀመሪያ ለሽምግልና ከላኳቸው ሁለት ሰው አንድ አርጌ ሁለት ሰው አርጌ ከዚህ ደግሞ አንድ ሰው አጎቴ ነው ጀነ እንትን ኮማንደር ነው እሱ ንስሐ አባቴ አራት በእኔ በኩል አርጌ እሷ ደግሞ ታላቅ ወንድሟንና የወንድሟ ሚስት ወንድም ነው ዘመን ባንክ የሚሰራ ነው ማናጀር ነው። እሱን ይዛ መጣች። ከዛ ስላሴ ቁጭ ብለን ጠየቁን አባቶች። እሺ ምንድን ነው ችግራችሁ ልጆቼ፣ እንደው ምነው እንደው እንደዚህ ሆናችሁ አሉ። ከዛ የኔን መጀመሪያ ከኔ ጠየቁኝ፣ እኔን ጠየቁኝ። ምንድን ነው ያጣላችሁ አሉኝ። ልክ እንደነገርኳችሁ ከመጀመሪያ እስከ መጨረሻው ያለው ነገርኳቸው።
እሱም በትልቁ አድርገው
ነገርኳቸው። ከዛ የኔን ተቀበሉ።
ባባ አለህ ወደ ትልቁ እሱ ወደ ትልቁ አድርገው እሱ ሳይሆን ትልቁ ላይ አስቀምጠው።
አለው ጆካ ምን ነው?
ቆይ እኛ እናስቀምጠው፣ አንተ ተወው። በቃ ልክ በዚህ መልኩ ይቀጥል።
እሺ ከዛ የኔን ሀሳብ ተቀበሉ፣ ሰሙ፣ እሺ አሉ። ከዛ ያንቺንም ሀሳብ እሺ፣ አንቺንም ሀሳብ እሺ ምንድን ነው አሉ። እንግዲህ የኔን ሀሳብ ሲቀበሉ ሲጠይቁኝ ለእናንተ የነገርኳችሁን ሙሉን ታሪክ ነው የነገርኳቸው። ከዛ እሺ የአንቺስ ሀሳብ ምንድን ነው እንደዚህ እንደው ለስላሴን ቃል ኪዳን ለማስፈረስ ያደረገች ነገር ምን አይነት እንደው ምን አይነት ችግር ቢገጥማችሁ ነው አሏት። አይ ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች። አንድ ሁለተኛ ደግሞ ይሰክራል፣ ሰክሮ ይሰድበኛል፣ ሰድቦኛል። ሌላው ደግሞ ገንዘብ ይጠይቀኛል፣ በየጊዜው ገንዘብ ይጠይቀኛል አለች። ይሄ ነው ያጣላችሁ፣ ይሄ ነው የስላሴን ቃል ኪዳን የሚያስፈርሳችሁ ሌላ ነገር የለም? አይ ሌላ ነገር ምንም የለም። እንዴ ሌላ የደበቃችሁት ነገር ካለ ንገሩንና እሱን ላይ እንይበት። ይሄ ነው የሚያስፈታችሁ ነገር አሉ። አይ ሌላ ምንም ነገር የለ አለች። ከዛ እሺ ልጄ እንግዲህ አሁን የሁለታችሁንም ሀሳብ ሰምተናል እና ተመልሼ የመጣሁት ደግሞ ወደ ተመልሼ ልሄድ ነው ብላችኋለች። ተፋትቼ ተመልሼ ልሄድ ነው የመጣሁት አለቻት። አሁን ይሄ አሉባልታ መጀመሪያ አሉባልታ ያልሽው እንኳን እናንተ ይሄን ያክል ዓመት ተራርቃችሁ እየኖራችሁ ይቅርና አንድ ላይ መሆናችሁ አሉባልታ ያለ ነው። ይህንን ታዩ ልጄ፣ ይሄ ልጅ እየጠበቀሽ ነው እስካሁን ድረስ 5 ዓመት ሙሉ ጠብቆሻል። ከተጋባችሁ በፊት ያለውን ታዩ። ከተጋባችሁ በኋላ እንኳን ከእሱ ጋር ተነጋግራችሁ 2 ዓመት ቆይቼ ልምጣ ብለሽ 2 ዓመትን ቆይተሽ መተሻል። እኛ።